ዛሬ ልሰራው የተዘጋጀሁት ይህንን የመሰለ የቡላ ገንፎ አሰራር ነው። አሰራሩ እንዴት እንደሰራሁት፣ ይህንን color በምን እንደሰራሁት አሰራሩ አብረን እናያለን። በጣም ቀላል፣ ፈጣን፣ ጣፋጭ የሆነ ነው። አብራችሁን ቆዩ። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ ለየት ያለ የቡላ ገንፎ በቀይ ስር ይዤላችሁ መጥቻለሁ። ከዚህ በፊት በሰራሁት ቡላ በእንቁላልና በወተት የሰራሁት ላይ ሌላ ጊዜ ለየት ባለ መልኩ ሰርቼ እመጣለሁ ብያችሁ ነበረ። በዛ መሰረት ዛሬ ቡላ በቀይ ስር ሰርቻለሁ ማለት ነው። በጣም ነው የሚጣፍጠው። እንግዲህ ከቀይ ስር ማግኘት ያለብንም እንደዚሁ ሰርተን ከቡላ ጋር ማግኘት እንችላለን ማለት ነው። የሚያስፈልጉኝ ግብአት ሚጥሚጣ፣ ጨው፣ ቅቤ፣ ቀይ ስርና ቡላና ውሃ ነው ለዚህ ገንፎ የሚያስፈልገን ማለት ነው። አሁን ምን እናደርጋለን? ቡላውን በውሃ ላይ እንበጠብጠዋለን። 4 የሾርባ ማንኪያ ቡላ ነው የተጠቀምኩት። እዚህ ጋር normal ውሃ ነው የተጠቀምኩት። እበጠብጠውና አስቀምጠዋለሁ። ይሄ ያው ባለፈው ተናግሬያለሁ። ያን ቪዲዮ ያላያችሁ አሁን ልንገራችሁ። እንደዚህ የሚደረገው አንደኛ ታጠሉታላችሁ፣ ሁለተኛ ታጥቡታላችሁ ማለት ነው። ቤት ያልተዘጋጀ ከሆነ እናንተ አይናችሁ አይቶ ንጹህ መሆኑን አይታችሁ ለመስራት እንደዚህ ትበጠብጡታላችሁ። ከዛ ደግሞ ታጥቦታላችሁ ማለት ነው። እንደገናም ደግሞ በኋላ ሳጠለው ታዩታላችሁ፣ እንደገናም ታጠሉታላችሁ። እዚህ ጋር ቀይ ስሩ ልፈጨው ስለሆነ በዚህ መልኩ ቆርጬዋለሁ። አንድ ኩባያ ቀንስና በአንድ ኩባያ ውሃ እመተዋለሁ። ቀይ ስር እናንተ ጥሬውንም መጠቀም ትችላላችሁ፣ ወይም የቀቀላችሁትም ካለ በዛ መጠቀም ትችላላችሁ። ቀይ ስር ከለሩ ሳይለቅ እንዴት መቀቀል እንችላለን የሚልም ቪዲዮ ወደፊት ወይ ከዚህ ቪዲዮ በፊት ይለቀቃል ወይ ከዚህ ቪዲዮ በኋላ ይለቀቃል። እሱን ማየት ትችላላችሁ ማለት ነው። ተሰርቶ የተቀመጠ ቪዲዮ ስላለ ማለት ነው። እና ይኸው በዚህ መልኩ አጥልየዋለሁ። አንድ ኩባያ ነው የምወስደው ማለት ነው ከቀይ ስሩ ውሃ። እዚህ ጋር ይኸው በዚህ መልኩ ጠለዋል። ወዲያው ነው በ5 ደቂቃ ውስጥ ይጠላል። እንደዚህ አጥልላችሁ ማስቀመጥ ትችላላችሁ። እንደዚህ ፍሪጅ ያላችሁ እንደዚሁ የቡላ ዱቄቱን አንዴ አጥባችሁ ከዛ በኋላ ካጠለላችሁት ንጹህ መሆኑን ካወቃችሁ በኋላ በክዳን ባለው ነገር በጥብጣችሁ ፍሪጅ ብታረጉት በምትፈልጉት ሰዓት እየወሰዳችሁ መስራትም ትችላላችሁ። ዱቄቱም ደግሞ እንደዚሁ አስቀምጣችሁ በምትፈልጉት ሰዓት እንደዚሁ በጥብጣችሁ መስራት ትችላላችሁ ማለት ነው። እዚህ ጋር ያኛውን ውሃ ደፋሁት። እዚህ ጋር ደግሞ ይኸው እያጠለልኩት ነው። በዚህ መልኩ አጠለውና ምንም እንደሌለበት ንጹህ መሆኑን ሳረጋግጥ ይኸው ምንም ነገር የለበትም፣ ቤት የተዘጋጀ ነው ብያችኋለሁ። እና መልሼ እዚሁ መልሰዋለሁ ለማጥለል እንዲመቸኝ፣ በኋላም ደግሞ ለመምታት እንዲመቸኝ በእንደዚህ አድርገዋለሁ። መልሼ ከድኜዋለሁ። አሁን እዚህ ጋር አንድ ኩባያ ውሃ አደርጋለሁ። አንድ ኩባያ ውሃ ነው የምጨምረው እዚህ። ከቀይ ስሩ ደግሞ አንድ ኩባያ፣ አረፋውን አይደለም ወስደው ውሃውን ነው የምወስደው። በቃ እዚህ ጋር ቡላውን ጠሏል፣ ውሃው ደፋዋለሁ ውሃውን ሙሉ ለሙሉ። በዚህ መልኩ እንደምታዩት ይህንን ይመስላል። ያው ቡላ አናቅም የምትሉ ልጆች አላችሁ። አብዛኛው ያው ደቡብ ክልል ላይ ነው ያለው፣ ከእንሰት ነው የሚዘጋጀው። ወደፊት ደግሞ ሚዲያው እየበዛ ሲሄድ እዛ የደቡብ ልጆች በደንብ ይሰሩላችኋል ብዬ ተስፋ አደርጋለሁ። እኔም ወደፊት አገር ሲሄድ ከመጀመሪያ እስከ መጨረሻ እሰራላችኋለሁ ብዬ ተስፋ አደርጋለሁ። አላማ አለኝ እንደዛ። በዚህ መልኩ ውሃው ሲፈላ እሳቱን ቀነስ አረኩት። እሳቱን የቀነስኩበት ቶሎ ለመምታት እንዲመቸኝ ነው። ጨው ጨመርኩኝ።
ጨው ውሃው ላይ ማድረግ ትችላላችሁ። ከለሩ አያምርም? በጣም ነው የሚያምረው። እንዳያችሁት በጣም ያምራል። ከለሩ ደስ ይላል። አሁን እዚህ ጋር እሳቱን ከፍ አድርጌዋለሁ። እዛ አሁንም መልሼ እሳቱን እቀንሰውና በእንፋሎቱ እንዲበስል አድርግና መልሼ ደግሞ ላወጣው ስል ከስር እንትን እንዳይል እሳቱን ከፍ አደርገዋለሁ ማለት ነው። እንዳይዝ ማለት ነው። እዚህ ጋር ቅቤና ሚጥሚጣ አድርጌያለሁ። ያው ይሄንን ጣባ ከስር የሚቀባበት ሚስጥር ባለፈው ነግሬያችኋለሁ። እህል እዚህ ላይ እንዳይቀር፣ እንደገና ደግሞ ከላይ ቅቤና ሚጥሚጣም ስለምናደርግ ከስርም እንዲያገኝ አንድ አይነት እንዲሆን ስለሚፈለግ ነው። አሁን እዚህ ጋር እሳቱ ከፍ ያረኩበት እንዳልኳችሁ ምንም ድስቱ ላይ እንትን እንዳይል፣ ቶሎ ብሎ ውርድ እንዲል ነው እንደዛ ያደረኩት። አሁን እዚህ ጋር ግልብጥ ነው የሚለው ወዲያው ማለት ነው። እና ይሄንን ይመስላል ማለት ነው። እዚህ ጋር ሚጥሚጣ እና ቅቤ እናደርጋለን። እና ይሄንን በቀይ ስር ልሰራበት የቻልኩበት ምክንያት አገራችን ላይ በእኛ ሀገር ኦኦሮ የሚባል ቅጠል አለ። ለመድኃኒትነት ይጠቀሙታል። እንደገናም ደግሞ ደም ማነስ ላለባቸውም ይጠቀሙታል። እና ቅጠሉ አረንጓዴ ነው። እዚህ ሀገር ሙልክያ የሚባለውን ነው የሚመስለው፣ እሱን ነው የሚመስለው። እና ሲቀቀል ከለሩ የውሃው color ልክ የቀይ ስር color ነው የሚሆነው ማለት ነው። በዛ የቡላ ገንፎ ይሰራበታል እና በጣም ነው የሚጣፍጠው። እንዲሁም ደግሞ ቅቤ ጣል አድርገው ጨው ጨምሮ እንደዚሁ ይጠጡታል። ለብዙ ነገር ለመፍትሄ ነው ብለው ማለት ነው። እና ከዛ አንፃር ያንን ለመትካት ብዬ ነው በእንደዚህ ሰርቼ የምመገበው። ስለዚህ ሰርታችሁ መሞከር ትችላላችሁ። ቀይ ስር ደግሞ ብዙ ጠቀሜታ ስላለው ለሰውነታችሁ ይጠቅማችኋል። ቡላውን ባዶውን ከምትሰሩ በተለያየ ነገር ሰርታችሁ መመገብ ትችላላችሁ ማለት ነው። እና በጣም ነው የሚጣፍጠው፣ በጣም ደስ ይላል። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለምታግዙኝ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም እገዛችሁ አይለየኝ እላለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። እዚሁ ጨረስኩት፣ እዚሁ ጨረስኩት። እና ውድ ቤተሰቦቼ ከልብ አመሰግናለሁ። ከዚህ በፊት የለቀኩት ቡላ በእንቁላልና በወተት ያላያችሁት ካለ link ኡን እዚህ ላይ አስቀምጥላችኋለሁ። Bye bye።